ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ሁላችንም በዩቱብና በቴሌቪዥን screen ላይ እናውቀዋለን። የሳቃችን ምንጭ የሆዳችን ድምቀት ነው። ከካሜራው ጀርባ ያለው ሰይፉ ፋንታሁን ማን ነው? ብዙዎች የማያውቁት ያልተገለጠ የሰይፉ ድብቅ ማንነትና አስገራሚ የህይወት ጉዞን በዛሬ ቪዲዮአችን እንነግራችኋለን። ሰይፉ ከትንሽ ሬዲዮ ጣቢያ ተነስቶ እንዴት በሚሊዮኖች ልብ ውስጥ መንገስ ቻለ? ያጋጠሙትስ የህይወት ፈተናዎች ምንድን ናቸው? ለብዙዎች ያልተገለጡ አስገራሚ የህይወት ገጾችን ለማየት ከቪዲዮው ጋር አብረን እንጓዝ። ሰይፉ ፋንታሁን በዘመናዊ የኢትዮጵያ ሚዲያ ታሪክ ውስጥ የፈጠራ ችሎታ፣ በልዩ የአቀራረብ ስልቱና በቀልድ አዘል ወጎቹ በብዙሃኑ ዘንድ ከፍተኛ ተወዳጅነትን ያተረፈ ታላቅ የሚዲያ ባለሙያ ነው። ከሬዲዮ ጋዜጠኝነት እስከ ቴሌቪዥን የውይይት መድረክ፣ ከዚያም ወደ ዩቱብ የተሻገረበት የሥራ ሕይወቱ በኢትዮጵያ የመዝናኛ ኢንዱስትሪ ላይ የራሱን ግልጽ አሻራ ያሳረፈ ነው። ከመገናኛ ብዙሃን ጋር የነበረው የመጀመሪያ ፍቅርና የሬዲዮ ሥራ፣ ሰይፉ ከልጅነቱ ጀምሮ ለሚዲያና ለጋዜጠኝነት ከፍተኛ ፍቅር ነበረው። ይህንን ህልሙን ለማሳካት በአዲስ አበባ ዩኒቨርሲቲ በመግባት በቲያትር ጥበብ በ theatre arts የትምህርት ዘርፍ የመጀመሪያ ዲግሪውን ያዘ። የዩኒቨርሲቲ ቆይታው ለቀጣይ የሥራ ሕይወቱ መሰረት የጣለለት ከመሆኑም በላይ በኮሜዲና በትወና ችሎታው ላይ እንዲያተኩር እድል ፈጠረለት። ሰይፉ ገና በወጣትነቱ ነበር በሬዲዮ የሥራ ዘርፍ ስራውን የጀመረው። በወቅቱ በነበረው የወጣቶች ዓለም ዝግጅት ላይ በሚያቀርባቸው ሳቢና አዝናኝ ፕሮግራሞች በፍጥነት ተወዳጅነትን አገኘ። ይህ የመጀመሪያው የሚዲያ ገጠመኙ ለቀጣይ ስኬቱ መሰረት የጣለለት ወሳኝ ምዕራፍ ነበር። ሰይፉ በሬዲዮ ስራው ከፍ ያለ ተቀባይነትን ባገኘበት ወቅት ወደ አሜሪካ አቅንቶ ነበር። አሜሪካ ውስጥ የነበረው ሕይወት መጀመሪያ ላይ እንደጠበቀው ቀላል አልነበረም። ከኮሜዲያን ስራ ሙሉ በሙሉ ወጥቶ ሕይወቱን ለማሸነፍ ልክ እንደ ማንኛውም ሰው የተለያዩ የሥራ ዘርፎችን ለመስራት ተገዷል። ይህ ወቅት ትዕግስትና ጽናትን የተማረበትና ያወቀበት ጊዜ ነበር። ሰይፉ በአሜሪካ ሆኖም የሚዲያ ህልሙን አልዘነጋም ነበር። ለኢትዮጵያውያን ማህበረሰብ በሬዲዮ ፕሮግራሞች ላይ ይሳተፍ ነበር። መጀመሪያ ብዙዎች አሜሪካ ከቆዩ በኋላ ወደ ሀገር ቤት ለመመለስ ሲያመነቱ፣ ሰይፉ ግን ትልቅ ህልም ይዞ ወደ ኢትዮጵያ ተመለሰ። ሐሳቡም በኢትዮጵያ የቴሌቪዥን ታሪክ ውስጥ አዲስ የሆነውን talk show መጀመር ነበር። በወቅቱ ትልቅ ስጋት አድሮበት ነበር። እንዲህ አይነት ፕሮግራም በኢትዮጵያ ይሰራል ወይ? ህዝቡ ይቀበለዋል ወይ? የሚሉ ጥያቄዎች በውስጡ ይመላለሱበት ነበር። ነገር ግን ሰይፉ በሐሳቡ ጸንቶ ከኢቢኤስ ቴሌቪዥን ጋር በመስማማት ዝግጅቱን ጀመረ። ዝግጅቱ በአጭር ጊዜ ውስጥ ተወዳጅነትን በማትረፍ የብዙ ሚሊዮኖች መነጋገሪያ ሆነ። ሰይፉ በኢቢኤስ በርካታ አርቲስቶች፣ ታዋቂ ሰዎችና ተራ ሰዎችም ጭምር ሳይቀር የልባቸውን የሚናገሩበት ልዩ መድረክ ሆነ። የሰይፉ ፈንታሁን የመጀመሪያ ስራዎቹ በኮሜዲና በሬዲዮ ላይ ያተኮሩ ነበሩ። ሰይፉ የሥራ ዓለምን የተቀላቀለው በኮሜዲያንነት ነበር። በተለያዩ መድረኮች ላይ በሚያቀርባቸው ቀልዶችና በ stand-up ኮሜዲዎች ይታወቅ ነበር። ከዚያም ወደ ሚዲያው ዓለም በመግባት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ሬዲዮ ጣቢያ ውስጥ ስራ ጀመረ። ይሁን እንጂ ሰይፉን በሬዲዮ ጋዜጠኝነት ከፍ ወዳለ ዝና ማማ ላይ ያወጣው ግን ታዲያስ አዲስ የተሰኘ ፕሮግራም በሚያቀርብበት ጊዜ ነው። በሬዲዮ ስራው ከባልደረቦቹ ጋር በመሆን ያቀርበው የነበረው ታዲያስ አዲስ የተሰኘው የማለዳ ፕሮግራም በወቅቱ በብዙ ሚሊዮን አድማጮች ዘንድ ተወዳጅነት ነበረው። በፕሮግራሙ ላይ የሚያቀርባቸው ቀልዶች፣ በማህበራዊ ጉዳዮች ላይ በሚሰጣቸው አስተያየቶችና በልዩ የአቀራረብ ስልቱ የብዙዎችን ልብ መማረክ ቻለ። በመቀጠልም ሰይፉ ፈንታሁን የዝና ጫፍ ላይ የደረሰውና በመላው ኢትዮጵያ እንዲሁም በውጭ ሀገር የሚኖሩ ኢትዮጵያውያን ዘንድ የታወቀው ሰይፉ በኢቢኤስ በተሰኘው የቴሌቪዥን ፕሮግራሙ ነው። ይህ ፕሮግራም በአሜሪካ በ late night show ዘይቤ የተቀረጸ ሲሆን በኢትዮጵያ የቴሌቪዥን ታሪክ ውስጥ አዲስ ምዕራፍ የከፈተ ነበር። ሰይፉ በኢቢኤስ ከ10 ዓመታት በላይ በኢቢኤስ ቴሌቪዥን ላይ በመቆየት የታዋቂ ሰዎች መድረክም ሆነ። በርካታ አርቲስቶችን፣ ሙዚቀኞችን፣ ተዋናኞችን፣ ጸሐፊዎችንና ሌሎች ታዋቂ ሰዎችን በመጋበዝ ከህዝብ ጋር እንዲገናኙ ማድረግ ጀመረ። እናም ሰይፉ ቀስ በቀስ የአቀራረብ ዘይቤውን ለወጠ።
ከዚህ ቀደም ከነበሩት የተለመዱና ቀዝቀዝ ካሉ የቃለ መጠይቅ ፕሮግራሞች በተለየ መልኩ ሰይፉ እንግዶችን በፈገግታ፣ በቀልድና በተወዳጅነት መንፈስ በማስተናገድ የሚያዘጋጃቸው ፕሮግራሞች ተመልካቾችን እንዲማርኩ አደረገ። ሰይፉ ዝግጅቱን የሚያቀርብበት መንገድ ብዙዎችን የሚማርክ ነው። እንግዶችን ዘና በማድረግ፣ እንግዶችን በማሳቅ፣ በቀልድና በጨዋታ ዘና አድርጎ የሕይወት ገጠመኞቻቸውን እንዲያካፍሉ ማድረግ፣ ስኬታቸውንና ውድቀታቸውንም ሳይቀር በግልጽነት እንዲናገሩ የማድረግ ችሎታው እጅጉን ከፍተኛ ሆነ። ስሜታዊ ታሪኮችን በማውጣት ብዙ ጊዜ አርቲስቶች በዝግጅቱ ላይ ቀርበው በእንባ የታጀበ ልብ የሚነካ ታሪኮችን ሲናገሩ ይታያሉ። ይህም የሰይፉ የሰዎችን የማሳመንና የሰዎችን ልብ የመግለጥ ችሎታ ውጤት ነው። ሰይፉ ለአዳዲስ አርቲስቶች መድረክ የመሆን ስልት አለው። ዝግጅቱ ብዙ አዳዲስና ተሰጥኦ ያላቸውን ወጣቶች ለሕዝብ በማስተዋወቅ የኪነ ጥበቡን ዘርፍ በእጅጉ አሳድጓል። ሰይፉ የማንኛውንም ሰው የሕይወት ወጣ ውረዶች በቀላሉ በቅርበት የመረዳት ጥበብ ተችሮታል። ፕሮግራሙ የብዙ ኢትዮጵያን ቤተሰቦች ሳምንታዊ የመዝናኛ ጊዜ ማሳለፊያ በመሆን የኢትዮጵያን ሳሎን የሚል ቅጽል ስም እስከ ማግኘት ደርሷል። ከኢቢኤስ ቴሌቪዥን ጋር የነበረውን የስራ ግንኙነት ካጠናቀቀ በኋላ ሰይፉ ፈጣን የሆነውን የዲጂታል ዘመን ለውጥ በመረዳት The ሰይፉ ፋንታሁን Show የተሰኘ የራሱን የዩቱብ ቻናል ከፈተ። ይህ ውሳኔው ምን ያህል አስተዋይ እንደነበር ያሳየው ደግሞ ቻናሉ በአጭር ጊዜ ውስጥ በሚሊዮኖች የሚቆጠሩ subscribe ኦችንና ተመልካቾችን በማፍራቱ ነው። በዩቱብ ቻናሉ የቀድሞ ፕሮግራም ይዘቱን ይበልጥ አዘምኖና አስፍቶ በመቀጠል ተጽዕኖው ከሀገር ውስጥ አልፎ በዓለም ዙሪያ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ቅቡልነትን አገኘ። ሰዎች የራሳቸው brand ወይም መለያ ይኖራቸዋል። የአረማመድ፣ የአለባበስ፣ የአነጋገር ወዘተረፈ። በኪነ ጥበቡ ዓለም ስንመጣም እንደዛው። ይህን ካልን ሰይፉ ፈንታሁን የራሱ የሆነ ቆንጆ የሚባል brand አለው። ይህም አንዱና ዋነኛው የአቀራረብ ዘይቤው ነው። ሰይፉ በአቀራረብ ዘይቤው ተክኖበታል። በሚያቀርባቸው እንግዶች ፊት ቀልዶችን በመቀለድ እንግዶች በትዕይንት ላይ ትኩረታቸውን እንዳይለቁ ያደርጋል። ካስፈለገው ፈጣን ምላሽ ይሰጣል። እንግዶቹን ያከብራል፣ ምቾት እንዲሰማቸው ያደርጋል። ውስብስብ ጉዳዮችን በቀላሉና በቀልድ እያዋዛ የማቅረብ ችሎታ አለው። ከማንኛውም እንግዳ ጋር በቀላሉ የሚያግባባ ቋንቋን ይጠቀማል። በዚህም የኢትዮጵያን የመዝናኛ ጋዜጠኝነት ወደ ላቀ ደረጃ ከማድረሱም በላይ ለበርካታ ወጣት የሚዲያ ባለሙያዎች እንደ አርአያ ሆኗል። ሰይፉ ፈንታሁን ባለትዳርና የልጆች አባት ሲሆን ስለ ግል ሕይወቱ ብዙም ባይናገርም በፕሮግራሞቹ ላይ አልፎ አልፎ ስለ ቤተሰቡ ያለውን ፍቅርና ክብር ይገልጻል። ከቀልድ መድረክ ተነስቶ የሬዲዮ ኮከብ ከዚያም የቴሌቪዥን ንጉሥ በመሆን ዛሬም በዩቱብ ላይ ተጽዕኖ ፈጣሪ የሆነው ሰይፉ ፈንታሁን በጽናት፣ በፈጠራና ከዘመኑ ጋር የመራመድ ችሎታው ለብዙዎች ትምህርት የሚሰጥ ነው። ከሀገር ውስጥ ሬዲዮ ጣቢያ እስከ አሜሪካ የህይወት ትግል ከዚያም ተመልሶ በሀገሩ ላይ ትልቅ የሚዲያ ተቋም መገንባቱ ትልቅ ስምና ዝናን አስገኝቶለታል። የሰይፉ ፈንታሁን የህይወት ጉዞ ከታች ተነስቶ በጽናትና በትጋት ህልምን መኖር እንደሚቻል የሚያሳይ ትልቅ ማስተማሪያ ነው። ሰይፉ በኢትዮጵያ የመዝናኛ ኢንዱስትሪ ላይ ያሳረፈውና እያሳረፈ የሚገኘው አሻራ በመዝናኛው ዘርፍ የሚሰሩ ከዋክብቶችን አነቃቅቷል፣ እያነቃቃም ይገኛል። ረዥም ዕድሜና ጤናን ተመኘን። በሌላ ቪዲዮ እንገናኛለን። ቻናላችንን like፣ share፣ subscribe በማድረግ ለሌሎችም እንዲደርስ አድርጉ። ሰላም።